አንድ ቀን እንደቀረው ሰው ሕይወትህን ኑር። ብዙ ሕይወት እንዳለው ሰው ጊዜህን አታባክን። አብዛኞቻችን ጊዜ የሚጠፋ የሚያልቅና ሕይወታችንን የማበላሸትና የመቀየር አቅም እንዳለው የማናውቅ ብዙዎች ነን። ጊዜ ከፈጣሪያችን የተሰጠን ትልቅ ስጦታ ቢሆንም በነፃ የተሰጠን ስጦታ በመሆኑ ብዙዎቻችን እናራክሰዋለን። ዛሬ የጊዜን አቅም ተረድተን በደንብ በአግባቡ ጊዜያችንን ተጠቅመን ውጤታማ መሆን የምንችልበትን ትምህርት እንማማራለን። ከእናንተ የሚጠበቀው ይህን ቪዲዮ like አድርጋችሁ፣ ለቻናሉ አዲስ ከሆናችሁ ደግሞ subscribe አድርጋችሁ ቪዲዮውን እስከ መጨረሻው መመልከት ነው። ይህ የእናንተው ምርጥ ቻናል Inspire Generation ነው። እኔ professional life coach ሚሊዮን ወርቁ ነኝ። አንደኛ፣ ጊዜ ካለፈ በኋላ የማታገኘው ብቸኛ ስጦታ ነው። እደግመዋለሁ። ጊዜ ካለፈ በኋላ የማታገኘው ብቸኛው ስጦታ ነው። ገንዘብ ልታጠፋው ትችላለህ፣ ነገር ግን መልሰህ ልታገኘው ትችላለህ። ሰዎችን ምናልባት ልታጣቸው ትችላለህ በተለያዩ case ኦች፣ መልሰህ ግን ልታገኛቸው ትችላለህ። ነገር ግን ጊዜ አንዴ ከህይወትህ ከሄደ በኋላ መልሰህ ልታገኘው በፍጹም አትችልም። አንዳንዶቻችን በማይረባ ነገር ጊዜያችንን ስናጠፋ ከነጋችን እየሰረቅን መሆናችን አይገባንም። ብዙዎቻችን አይገባንም። ዛሬ ላይ ጊዜያችንን በማይረቡ ነገሮች ስናባክን ከነጋችን ትልቅ ነገር እየሰራ ሰው ለምን ይመስልሃል የልጅነቱ ትዝታ ናፍቆት ዘፈን የሚዘፍነው፣ የሚገጥመው፣ የሚያወራው፣ የሚመኘው፣ ታሪክ የሚያወራው ለምን ይመስልሃል? አንዴ ጊዜ ካለፈ ተመልሶ ስለማይ ልጅነታቸው እንደናፈቃቸው ይገጥማሉ፣ ይዘፍናሉ፣ ግን መልሰው አላገኙትም። ማንም ወደዛ ጊዜ መመለስ አልቻለም። ጊዜ አንዴ ከሄደ በኋላ መመለስ አይቻልም። አንተ ዕድሜ መሄዱ አይደለም፣ ከልጅነትህ ወደ ወጣትነት መሄዱ እሱ ችግር አይደለም፣ የፈጣሪ ስጦታ ነው። ከወጣትነትህም ወደ ሽምግልና መሄድህ እሱም ችግር የለውም። ነገር ግን ዕድሜ ሳይሆን በዛ ዕድሜ ውስጥ ምን ሰርተሃል፣ ማድረግ ያለብህ ምን አከናውነሃል። ውስጥ ላይ ጸጸት ይመጣል። ውስጥ ላይ ማዘን ይመጣል። ምነው ያን ነገር አድርጌው በሆነ ኖሮ ዛሬ ላይ እንዲህ ባልሆንኩ ነበረ። ምነው ያኔ እንደዚህ አድርጌ ቢሆን ኖሮ ወጣትነቴ ላይ ዛሬ እንደዚህ ኖሬ ነበረ። በወጣትነቴ ጊዜ ብሰራ ኖሮ ዛሬ ላይ እንደዚህ ባልተቸገርኩ ነበረ ትላለህ። ጊዜ የማታገኘው ትልቁ ስጦታ ነው። Please በአግባቡ ተጠቀም። ወደፊት ስንፍና ይከፍልሃል ወንድሜ። እየተዝናና ፈታ እያልክ እንደሆነ ልታስብ ትችላለህ። ወደፊት ግን ዛሬ ያሳለፍካት ነገር bill ይዞ፣ ክፍያ ይዞ ወደ አንተ መምጣት ከጸጸት ጋር ፊት ለፊት ልትጋፈጥ ነው። ሀብት ሳይሆን ድህነት ሰይፉን ታጥቆ መስራት ባለብህ ሰዓት ላይ ከተዝናና፣ እመነኝ፣ መዝናናት ባለብህ ሰዓት ላይ ትሰራለህ፣ ታለቅሳለህ፣ ትለፋለህ። ወንድሜ፣ አሁን መስራት ያለብህ ጊዜ ከሆነ ስራ። ሰዎች እየተዝናኑ ስለሆነ ብለህ አትዝናና። ያንተ የመስራት ጊዜ ከሆነ ስራ። የመዝናኛህ ጊዜ ደግሞ ይመጣል፣ ይደርሳል። ሁሉም ነገር ገዢው ጊዜ ነው። ስለዚህ please ጊዜህን ፈልገው ሀሳብ ጊዜህን በማይረቡ ነገሮች እየተበላ ነው። ቀኑን ሙሉ ሰዓትህን መስዋዕት አድርገህ scroll እያደረግክ የማያገባህን ስታይ፣ የማይመለከትህን ስታይ፣ በእንትናና በእንትና ህይወት ገብተህ ውስጥ ስትፈተፍት ያንተን ህይወት ማን ያስተካክል? ያንተን ህይወት ማን ይምራ? ማን በአንተ ህይወት ላይ ወሳኝ ይሁን? ማን ያንተን ህይወት ኃላፊነት ይውሰድ? Scroll እያረክ የምትሄደው እኮ scroll እንድታደርግ ያደረጉ ሰዎች ከጀርባ የሚጠቀሙ ጥቅም በዩቲዩብ እና በቲክቶክ በተለያዩ platform ኦች ላይ የቀለድክ ጊዜህን ስትበላ ዛሬ ላይ ስቀህ ነገር ልታለቅስ እንደሆነ ግን በእርግጠኝነት ጊዜህን ለአስተማሪ ነገሮች አሳልፈህ ብትሰጥ፣ ለቁም ነገሮች አሳልፈህ ብትሰጥ፣ በዛ ውስጥ የተለያዩ skill ኦችን መማር ብትችል፣ የተለያዩ እውቀቶችን መያዝ ብትችል፣ ምናልባት ነገህን መሻገር የምትችልበትን አቅም ማግኘት ትችላለህ። መፈጠርህን በማያውቁ ሰዎች እድሜህን ቀኑን ሙሉ ቀንሽን ሙሉ ስለሌላ ሰው ስታወሪ፣ ስለሌላ ነገር ስትናገር የምትውይ ከሆነ ምንም ዋጋ የለውም። እመነኝ፣ መፈጠርን የማያውቁ ሰዎች ጋር ነው የምታወራው። የእሱ መኪና ለአንተ ምን ነው? የእሱ ቤት ለአንተ ምን ነው? የእሱ ህይወት ለአንቺ ምንሽ ነው? የእሷ ህይወት ለአንቺ ምንሽ ነው? የራስሽን ህይወት ማን ይምራ? ነገሽን አንድ ብትራቢ አንድ ዳቦ ሊሰጥሽ የማይችለውን ሰው ቁጭ ብለሽ በየቴሌግራም በየፌስቡክ ውስጥ ለፈልፍ የምትዩ ለምንድን ነው? ህይወትህን ለመቀየር ለምንድን ነው ማትንቀሳቀሰው? ነገ ሊያቆስልህ እኮ እየጠበቀ ነው። ጊዜ ከሄደ በኋላ መምጣት አይችልም። ብዙ ሰዎች መስራት ባለባቸው ሰዓት ሰርተው፣ መስራት በሌለባቸው ሰዓት፣ መዝናናት ባለባቸው ሰዓት ሲዝናኑ፣ አንዳንዶች ደግሞ መዝናናት ባለባቸው ሰዓት እየሰሩና እያለቀሱ ገና በእርጅናቸው ዘመን እየለፉ ስንት እየተጎሳቆሉ ያሉ ሰዎች እንዳሉ ብታይ ይህንን ህይወት እንዲያትቀልድበት። አራተኛ ሀሳብ ልንገርህ። በጣም busy ነህ፣ ግን ውጤታማ አይደለህ። ሰዎች በጣም busy እንደሆንክ ትናገራለህ። በቃ እኔ በጣም busy ነኝ፣ እኔ አልችልም፣ ውይ ዛሬ ልታገኙኝ አትችሉ ምናምን፣ የሆነ ቦታ ነኝ ምናምን ትላለህ። ስኬትህን ግን ያ busy ነት አላመጣውም። ለምን? ትኩረት የማድረግ ኃይል ስለሌለህ፣ focus የማድረግ ኃይል ስለሌለህ። ዛሬ የምናገረው ነገር ምናልባት ሊያስቀይምህም፣ ሊያስከፋህም፣ ሊያስደስትህም፣ ሊያስተምርህም ይችላል። ግን አንድ እውነታ እነግርሃለሁ። Focus ተወስዷል። በቲክቶክ focus ተወስዷል። በ scrolling focus ተወስዷል። በዩቲዩብ focus ተወስዷል። በተለይ በቲክቶክ platform ላይ scroll ስታደርግ ስትውል የመጀመሪያው ላይ ቀልድ ይመጣልሃል፣ ሁለተኛው ላይ ሀዘን ይመጣልሃል፣ ቀጥሎ ለቅሶ ይመጣልሃል፣ ቀጥሎ ሀዘን ይመጣልሃል፣ ቀጥሎ ደስታ ይመጣልሃል፣ ቀጥሎ ነጋዴው ይመጣልሃል፣ ፋሽን ይመጣልሃል። አንተ አንድ ነገር እንኳን ማሰብ ሳትችል ከአንዱ ወደ አንዱ ከአንዱ ወደ አንዱ እየዘለለ ሲሄድ አይምሮ ይፈዛል፣ ይደነዘዛል። ያኔ ይሄ mind መስራት አይችልም። Sharp የነበረው mind መቁረጥ ያቅተዋል፣ መስራት ያቅተዋል፣ ማሰብ ያቅተዋል። ለዛ ነው ብዙዎቻችን ቁልፋችን የት እንዳስቀመጥነው እንኳን አጠገባችን ይዘነው እንኳን የሚጠፋብን። ለምንድን ነው? አይምሯችን focus አጥቷል። በጣም disturbance የሚያደርገን ነገር በጣም በጣም ብዙ ነገሮች እየጎዱን ያለ ነው፣ እየተረበሽን ያለ ነው። ስለዚህ ስራህን ለመስራት ብለህ ታስባለህ፣ የሆነ ነገር ትከፍታለህ፣ መልሰህ ከጎኑ ቲክቶክ ትከፍታለህ፣ የሆነ ነገር ትጽፋለህ፣ መልሰህ በጎን የሆነ ነገር chat ታደርጋለህ። Focus የለህም። ስለዚህ productive አትሆንም፣ ውጤታማ አትሆንም። ዲሲፕሊን። ስለዚህ fake የሆነ ስራ ትሰራለህ፣ fake የሆነ ኑሮ ትኖራለህ፣ fake የሆነ ነገር ሰርተህ የ real ትሞታለህ። ሌላም ሀሳብ ልንገርህ፣ ጊዜ እንዳለ ታስባለህ፣ ግን እውነት አንድ ቀን አንድ ቀን አንድ ቀን እሰራዋለሁ ትላለህ። ያ አንድ ቀን ግን መቼ ነው የሚመጣው? እስኪ ንገረኝ፣ ያ አንድ ቀን መቼ ነው የሚመጣው? ቆሞ አይጠብቅህም። ጊዜ ቆሞ አይጠብቅህ። ዓለም ስለ አንተ አንድ ቀን እያሰበ የሚውል የለም። አንተ ለሰከንድ የሚያስብ ዓለም የለም። የሚደወልልህን ደውል በአግባቡ ተጠባበቅ። ጊዜህን በአግባቡ። ሁለተኛ የህይወት እድል የለም። ንቃ። ያለ ህይወት አንድ ነው። የምትኖረው አንድ ጊዜ ነው። በዚህ ምድር ላይ ስትኖር ውጤታማ መሆን የምትፈልግ ከሆነ ጊዜ እንዳለው ሰው አትንደላቀቅ። በጣም ብዙ ጊዜ እንዳለው ሰው አትሁን። ይህንን ጊዜ ያደጉት ሀገራቶች ወስደህ ብትሰጣቸው ምን ያህል ሊጠቀሙበት እንደሚፈልጉ ያሳዩ ነበር። ጊዜህን በአግባቡ ተጠቀም። እንዴ ማንም ቁጭ ብሎ አይጠብቅህም። አንድ ቀን አንድ ቀን እያልክ አትሂድ። ያ አንድ ቀን መቼም አይመጣም። ዛሬ ወስነህ ካልጀመርክ መቼም ስለማይመጣ ማለት ነው። መቼም አይመጣም። እያንዳንዱ ቀን ደግመህ የማታገኘው እድል ይሄን ማሰብ መቻል አለብህ። አድረህ ከእንቅልፍ ተነስተህ ፈጣሪን አመስግነህ ስላነቃህ በሰላም ስላሳደረ አመስግነህ ስትነቃ አንድ ትልቅ እድል እንደተጨመረልህ ማሰብ አለብህ። ምክንያቱም በተኛህበትም እኮ ልትሞት ትችላለህ። ብዙ ሰዎች እንደዛ አልፈዋል። ተመስገን ዛሬን ቀን ከጨመርክልኝ ብለህ አንድ እድል እንደተሰጠ፣ የመኖር እድል እንደተሰጠ ዝም ብለህ ስትኖር የሚያኖርህ እንደሌለ መርሳት የለብህም። ምን እንደሰራ ማሰብ መቻል አለብህ። እስኪ በተጨመረልህ ቀን ዛሬ ምን ሰራ? እስኪ ምን አደረግክ? ዛሬ በጠዋት ተነሳ ምን አደረግክ? እስኪ ክረምት ነው ጊዜው፣ ምን ሰራ? እስኪ ምንድን ነው አንድ ውጤታማ የሚያደርግ ነገር የሰራኸው? እስኪ ነገን የሚገነባ ነገር ምን ሰራ? ህይወት ትፈልጋለህ? ቀጣዩ 4 ሰዓትን ተጠቀምበት በደንብ በአግባቡ አሸንፍ። ብዙ ጊዜ አይደለም የሚያስፈልግ፣ ያለህን ጊዜ እንደሚሞት ሰው ሆነህ ተጠቀም። Focus አድርገህ ተጠቀም። ስራ ላይ ከሆንክ ሌላ ነገር እንደሌለው ሰው ሆነህ፣ spiritual ነገር ላይ ከሆንክ ሌላ ነገር እንደሌለው ሰው ሆነህ ኑር። ይህ በጣም ህይወትን ይቀይረዋል። ይህ በጣም ህይወት ይገርማል።
ጊዜህን ከተጠቀምክበት ምርጥ ጓደኛ ነው። ይቀይራል፣ ይለውጣል፣ ሰው ያደርጋል፣ ቀና ያደርጋል። ካልተጠቀምክበት ደግሞ መጥፎ ጠላት ነው። ያጎሰቁላል፣ ይጥላል፣ ያዋርዳል። በሰው ፊት ከተቆጣጠርከው አሸናፊ መሆን ትችላለህ። ካባከንከው ደግሞ ሁሉም ነገር ባክኖ። ስለዚህ ዛሬ የተሰጠህን ውድ ዕድል፣ ከፈጣሪ ያገኘኸውን ውድ ዕድል በአግባቡ ተጠቀምበት። ጊዜህን በአግባቡ ተጠቀምበት። ወደፊት ጸጸት እንዳይወርስህ አንድ ቀን ታመሰግነኛለህ። በእርግጠኝነት ይህ ትምህርት ጠቅሞሃል ብዬ አስባለሁ። የምር ይህን ትምህርት ከተማርክበት እስኪ የተማርከውን ትምህርት፣ የገባህን ነገር በ comment section ላይ፣ የገባሽን ነገር በ comment section ላይ ግለጹልኝ። እስኪ ዝም ብላችሁ አትለፉት። Like አድርጉት፣ subscribe አድርጉት፣ ቅረቡት፣ ቤተሰብ ሁኑ። ይህ እናንተ ምርጥ ቻናል ነው። Inspire Generation፣ ሚሊዮን ወርቁ ነኝ።